በስፔን ላሊጋ ትላንትና አራት ጨዋታዎች ነበሩ። ሄታፌ ዲፖርቲቮ አላቬስን 2-0 አሸንፏል። ራዮ ቫያካኖ እና ሌጋኔስ 1 አቻ ተለያይተዋል። ሪያል ሶሴዳድ 3-0 በሆነ ውጤት ቫሌንሲያን አሸንፏል። ተጠባቂ የነበረው የኦሳሱና እና የባርሴሎና ጨዋታ ነበረ። ኦሳሱና 4-2 በሆነ ውጤት ማሸነፍ ችሏል። አንቴ ቡዲሚር ሁለት ጎሎችን አስቆጥሯል። ከዛ ባለፈ ብሪያን ዛራጎዛ እና አቤል ብሬንቶስ የኦሳሱና ሌሎች ጎሎች ያስቆጠሩ ናቸው። ለባርሴሎና ፓው ቪክቶር እና ላሚን ያማል ጎሎችን አስቆጥረዋል። በሊጉ በላሊጋው በጣም ጥሩ የሚባል አጀማመር ነበራቸው ባርሰሎናዎች። ሰባት ጨዋታ አድርገው በላሊጋው ሰባቱንም አሸንፈው ነበረ የሃንዚ ፍሊክ ቡድን። ነገር ግን ትላንትና ሽንፈት አስተናግደዋል በሊጉ። ከዚያ ቀደም ብሎ ደግሞ በቻምፒየንስ ሊጉ በሞናኮ 2-1 ተሸንፈው እንደነበረ ይታወሳል። ትላንትና በጣም heavy የሆነ rotation፣ በጣም ከበድ ያለ የተጫዋቾች ለውጦችን አድርገው ነበረ ወደ ሜዳ የገቡት። እንደነ ላሚን ያማልና ራፊና የዚህ የውድድር ዓመት የቡድኑ ወሳኝ ተጫዋቾች ተጠባባቂ ወንበር ላይ ሆኖ ነበረ ጨዋታቸውን የጀመሩት። ከረፍት በኋላ ነበረ የገቡት። ነገር ግን ጨዋታውን መቀየር አልቻሉም። ላሚን ያማል 89ኛው ደቂቃ ላይ ነው ለቡድኑ ሁለተኛ ጎል ማስቆጠር የቻለው። ባርሳ ቲቪ ላይ በነበረ ቃለ ምልልስ ሃንዚ ፍሊክ ሽንፈቱን ልንቀበለው ይገባል ብሏል። ዛሬ ምርጥ ብቃታችን ላይ አልነበርንም፣ ለውጦችን ማድረግ ግድ ነበረ። በጣም ብዙ ደቂቃዎችን በጣም ብዙ ተጫዋቾች ማድረግ ተገዷል እና ይሄንን ደግሞ ለማስተካከል ኃላፊነት መውሰድ ነበረብኝ፣ ተጫዋቾችን ለማሳረፍ ወስኛለሁ ብለዋል እና በዚህ ለመጣው ውጤት ኃላፊነቱን እወስዳለሁ ነው ያሉት። ቀጣይ ከያንግ ቦይስ ጋር ጨዋታ አለባቸው ከ2 ቀናት በኋላ፣ ለዚያ ጨዋታ እንዘጋጃለን ብለዋል። ቡድኑ በዛ ያሉ ተጫዋቾችንም በጉዳት እንዳጣ ይታወቃል። ማርክ አንድሬ ተር ሽታገን የቡድኑ ዋነኛ ግብ ጠባቂ ቀዶ ጥገና አድርጓል። ሙሉ የውድድር ዓመቱ ሊያመልጠው ይችላል። የተከላካይ ስፍራ ተጫዋቹ ሮናልድ አራውሆ፣ ፍራንኪ ደ ዮንግ፣ ጋቪ፣ ኦልሞ እና በጉዳት ላይ ነው የሚገኙት። ወሳኝ ወሳኝ ተጫዋቾቹ ጉዳት ላይ ናቸው። ጨዋታ ማድረግ አልቻሉም። ከዛ ባለፈ ትላንትና ደግሞ ወሳኝ ተጫዋቾቹን ረፍት ሰጥቶ ነበር ሃንዚ ፍሊክ ወደ ሜዳ የገባው። በኦሳሱና 4-2 ተሸንፏል። ባርሴሎና አሁንም ቢሆን ሊጉን እየመራ ነው የሚገኘው በ21 ነጥብ። ሁለተኛ ደረጃ ላይ የተቀመጠው ሪያል ማድሪድ 17 ነጥብ ይዟል። ዛሬ ተጠባቂ ጨዋታ አለ። የማድሪድ ደርቢ አለ ምሽት 4 ሰዓት። በዚህ ጨዋታ ያው ያለ ኪሊያን ኤምባፔ አትሌቲኮ ማድሪድን ከሜዳቸው ውጪ ይገጥማሉ። ከዛሬው ጨዋታ ቀደም ብሎ ትላንትና ካርሎ አንቸሎቲ ለጋዜጠኞች አስተያየት ሲሰጡ ነበረ እና በዚህ ጨዋታ ኤድዋርዶ ካማቪንጋ ሙሉ በሙሉ እንዳገገመ በመግለጽ ወደ ሜዳ ሊመለስ እንደሚችል ተናግሯል። ይሄ ተጫዋች ካስታወሳችሁ ነሐሴ ወር ላይ ነበረ በዩኤፋ ሱፐር ሊግ፣ ማነው በዩኤፋ ሱፐር ካፕ አታላንታን ከመግጠማቸው በፊት ለጨዋታው ዝግጅት በሚያደርጉበት ጊዜ ጉዳት ገጥሞት የነበረው። ባለፈው የውድድር ዓመት 46 ጨዋታ ያደረገ ነው ኤድዋርዶ ካማቪንጋ። የላሊጋውንና የቻምፒየንስ ሊግ ዋንጫውን ሲያነሱ ትልቅ ምክንያት ነበረ። በዚህ ውድድር ዓመት እስካሁን ጨዋታ ማድረግ ሳይችል ቆይቷል። ዛሬ ምናልባት የመጀመሪያ ጨዋታው ሊያደርግ ይችላል። ሌላኛው ለሪያል ማድሪድ ጥሩ የሆነው ዜና የዳኒ ካርቫሃል እንደዚሁ መመለስ ነው። ይሄ ተጫዋች አላቬስን 3-2 ባሸነፉበት ጨዋታ አልተሰለፈም ነበረ። ነገር ግን ዲፖርቲቮ አላቬስን 3-2 ሲያሸንፉ ጎል አስቆጣሪ የነበረው ተጫዋች ኪሊያን ኤምባፔ እንደምታስታውሱት ጉዳት ገጥሞት ለ3 ሳምንታት ያህል ከሜዳ እንደሚርቅ ተረጋግጧል እና በዛሬው ጨዋታ ላይ ኪሊያን ኤምባፔ አይሰለፍም። ይሄ ፈረንሳዊ ተጫዋች ወደ ሜትሮፖሊታኖ አምርቶ በአትሌቲኮ ማድሪድ ሜዳ ሪያል ማድሪድ ሲጫወት የቡድን አጋሮቹን ለመደገፍ ፍላጎት ነበረው። ነገር ግን ተከልክሏል ነው የተባለው በክለቡ አመራሮች። ሜትሮፖሊታኖ ላይ አምርቶ ከደጋፊዎች ጋር ምናልባት አላስፈላጊ የሆነ ውጥረትና ግጭት ውስጥ ሊገባ ስለሚችል እዚያው እንዲቆይ ነግረውታል ሲል የፈረንሳዩ ጋዜጣ ሌኪፕ አስነብቧል። ወደ ሌሎች የሊግ ጨዋታዎች ስሸጋገር በጣሊያን ሴሪያ ኡዲኔዜ በኢንተር ሚላን 3-2 በሆነ ውጤት ተሸንፏል። በዚህ ጨዋታ ላይ ዳቪዴ ፍራቴሲ ለኢንተር ሚላን ጎል ማስቆጠር ችሏል። ላውታሮ ማርቲኔዝ ሁለት ጎሎችን አስቆጥሯል። ጄኖዋ በዩቬንቱስ 3-0 በሆነ ውጤት ሲሸነፍ ዱሳን ቭላሆቪች ሁለት ጎሎችን አግብቷል። አንዱን በፍጹም ቅጣት ምት ነበረ። ፍራንቼስኮ ኮንሴሳው ሌላኛውን ጎል አግብቷል። ቦሎኛ እና አታላንታ 1 አቻ ነው የተለያዩት። በጀርመን ቡንደስሊጋ ቦሩሲያ ሞንቸንግላድባህ ኡኒየን በርሊንን 1-0 አሸንፏል። ሳን ፓውሊ ከሜዳ ውጪ ፍራይቡርግን 3-0 አሸንፏል። ማይንዝ በሃይደንሃይም በሜዳው 2-0 ተሸንፏል። አርቢ ላይፕዚግ 4-0 በሆነ ውጤት ኦግስበርግን አሸንፏል።
ውልፍስበርግና ሽቱትጋርት የነበራቸው ጨዋታ 2 አቻ ተጠናቋል። በጣም ተጠባቂ የነበረው ትላንትና የባየር ሚዩኒክና የባየር ሌቨርኩሰን ግጥሚያ ነበረ። 1 አቻ በሆነ ውጤት ተጠናቋል። ሮበርት አንድሪች ለሌቨርኩሰን ቀዳሚ የሆነውን ጎል አስቆጥሮ ነበረ 31ኛው ደቂቃ ላይ። አሌክሳንደር ፓቭሎቪች ግን በ39ኛው ደቂቃ ባየር ሚዩኒክን አቻ አድርጓል። ስለዚህ ጨዋታ የተወሰነ ነገር ለማለት ያው በአሊያንዝ አሬና 75,000 ደጋፊዎች ጢም ብለው ሲጠብቁት የነበረ ጨዋታ ነው። ሃሪ ኬን 86ኛው ደቂቃ ላይ ተቀይሮ ለመውጣት ተገዷል በአስገዳጅ ጉዳት ምክንያት። በዚህ ጨዋታ አሚን አድሊ በሰራበት ጥፋት ነበረ ከሜዳ የወጣው የእንግሊዙ አምበል፣ ምቾት አልተሰማውም። ቪንሰንት ኮምፓኒ ከጨዋታ በኋላ እኔ ሐኪም አይደለሁም፣ ነገር ግን ከባድ የሚባል ጉዳት እንዳልሆነ ተስፋ አደርጋለሁ ብሏል። ረቡዕ ጨዋታ አለባቸው። ወደ እንግሊዝ ቪላ ፓርክ ወደ ሚድላንደሩ ክለብ መጥተው አስቶን ቪላን ይገጥማሉ በቻምፒየንስ ሊግ እና ለዚያ ጨዋታ ዝግጁ ይሆናል ብዬ ተስፋ አደርጋለሁ የሚል አስተያየቱን ሰጥቷል ቪንሰንት ኮምፓኒ። የክለቡ sporting director ማክስ ኤብረል ግን እንግዲህ ሃሪ ኬን ተጎድቶ ከወጣ፣ ሜዳ ላይ ለመቆየት ካልመረጠና ተቀይሮ ከወጣ የሆነ ነገር አለ ማለት ነው ብሏል። ምክንያቱም ሃሪ ኬን በየትኛውም ሰዓት ቢሆን ሜዳ ላይ መቆየትን የሚመርጥ ተጫዋች ስለሆነ ማለት ነው። ቪንሰንት ኮምፓኒ አሁንም የሊጉ መሪ ነው። 13 ነጥብ ይዟል። በቡንደስሊጋው እስካሁን አልተሸነፈም። የመጀመሪያ የአቻ ውጤታቸው ነው ትላንትና የገጠማቸው። አራት ጨዋታ አሸንፏል በቡንደስሊጋ። ትላንትና ብቸኛ አቻ ውጤት ገጥሞታል። በ13 ነጥብ ሊጉን እየመሩ ነው። አርቢ ላይፕዚግ 11 ነጥብ አለው። ባየር ለቨርኩሰን እና ቦሩሲያ ዶርትመንድ 10 10 ነጥብ አላቸው። ሶስተኛና አራተኛ ናቸው። ሃይድንሃም፣ አይንትራክት ፍራንክፈርት እና ፍራይቡርግ 9 ነጥብ ይዘው አምስት፣ ስድስት እና ሰባተኛ ደረጃ ላይ ተቀምጧል። የሻቢ አሎንሶ ቡድን በ10 ነጥብ ተቀምጧል እና 3 ነጥብ ብቻ ነው የሚቀራቸው መሪው ላይ ለመድረስ። በዚህ የውድድር ዓመት ብቸኛ ሽንፈት የገጠማቸው አርቢ ላይፕዚግን ገጥመው 3-2 የተሸነፉበት መርሃ ግብር ነው። ይሄ ጨዋታ ለባየር ለቨርኩሰን ከ36 የሊግ ጨዋታዎች በኋላ የገጠመ የመጀመሪያ ሽንፈታቸው ነው። ኬን ሰሞኑን ሃሪ ኬን ክብረ ወሰኖቹን እየሰባበረ ነበረ። እንደምታስታውሱት ለባየር ሙኒክ በ50 ጨዋታ 53 ጎል ያስቆጠረ ነው እስካሁን ወደ ክለቡ ከቶተንሃም ለቆ ከፈረመ በኋላ። በ41 የቡንደስሊጋ ጎሎችም እንደዚሁ በጣም ከፍተኛ ጎል አስቆጣሪ እንግሊዛዊ ተጫዋች ሆኗል። በጀርመን በቡንደስሊጋ በጣም ብዙ ጎል ያስቆጠረው ተጫዋች ጄደን ሳንቾ ነበር። ይህንን ተቀብሎታል። ከዚያ ባለፈ ባለፈው 9-2 በሆነ ውጤት ዛግሬብን፣ ዳይናሞ ዛግሬብን ሲያሸንፉ አራት ጎል አስቆጥሮ ነበርና በዚያ ጨዋታ በጣም ከፍተኛ የቻምፒየንስ ሊግ ጎል አስቆጣሪው እንግሊዛዊ ተጫዋች ሆኗል። ወይን ሩኒ ይዞት የነበረውን በቻምፒየንስ ሊግ 30 ጎል የማስቆጠር ከፍተኛ የእንግሊዛዊ ክብረ ወሰን እሱ ወደ 33 አድርሶት ነበረ እና ባየር ለቨርኩሰንን ትላንትና ሲገጥሙ ጎል ያስቆጥራል ተብሎ ታስቦ ነበር፣ ግን እንደውም ተጎድቶ ለመውጣት ተገዷል። ሌቨርኩሰን ባለፉት 30 ከሜዳ ውጭ ባደረጓቸው ጨዋታዎች አልተሸነፉም። ትላንትና ምሽትም ይሄንን ነው ማድረግ የቻሉት። ትላንትና ለባየር ሚዩኒክ በጣም ጥሩ የሚባል ጨዋታ ነበረ። ሰሞኑን ያው እንደምታውቁት ኦክቶበር ፌስት የሚባለው ባየር ሚዩኒኮች የሚያከብሩት የነሱ ይሄ ፌስቲቫል መርሃ ግብር የሚከበርበት ሰሞን ነው እና በኦክቶበር ፌስት ደጋፊዎች በተለመደው አለባበስ ደመቅ ብለው በመጡበት ጨዋታ ከባየር ለቨርኩሰን ጋር አቻ ለመለያየት ተገደዋል። የጨዋታ መርሃ ግብር ጥቆማ የዛሬ ጨዋታዎችን ለማንሳት ያህል በስፔን ላሊጋ አትሌቲኮ ማድሪድ እና ሪያል ማድሪድ ምሽት 4 ሰዓት ይገናኛሉ። ከዚያ ግን ባለፈ ሪያል ቤቲስ ከኤስፓኞል፣ ክሉብ አትሌቲክ ወይም አትሌቲክ ቢልባኦ ከሴቪያ፣ ሴልታ ቪጎ ደግሞ ከጂሮና ጨዋታ ያደርጋሉ። በጀርመን ቡንደስሊጋ ሆልሽተን ካይል ከአይንትራክት ፍራንክፈርት፣ ሆፈንሃይም ደግሞ ከቫርደር ብሬመን ይገናኛሉ። በጣሊያን ሴሪያ ቶሪኖ ከላዚዮ፣ ኮሞ ከሄላስ ቬሮና፣ ሮማ ከቬኔዚያ፣ ኢምፖሊ ከፊዮረንቲና፣ ናፖሊ ደግሞ ከሞንዛ ይጫወታሉ።